ፍቅርን ገብቶ ፍቅርን መፈለግ የትንሽ ሰው ስራ ነው። ፍቅር ማለት ማስመሰልን ሳይሆን መተግበርን ትፈልጋለች። በዚህ ዓለም ላይ ደስተኛ የምንሆነው እንደ ራሳችን ግልጸኛ ሰው ስናገኝ ብቻ ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድ ቻናሌ ተከታታዮች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ የመጣሁትኝ ከባለፈው part two ይቀጥላል ያልኳችሁን ይዤላችሁ መጥቻለሁኝ። አስተማሪ ነው ካላችሁ እንደተለመደው share፣ like አድርጎ አዲስ ወደ ቤቴ እየመጣችሁ ከሆነ በ notification እንዛመድ ማለት ነው። ወደ መልእክቱ። ሌላ ሰው ሳላስብ ፍጹም ካንደበቴ ላንተ እየተጨነቅኩ እያሰብኩ አንጀቴ ካንተ የሰማሁት ያ ሁሉ ምኞቴ ለወራት ቀረብከኝ ገብተህ በህይወቴ ልቤ ካዘነብኝ ተጎዳ ስሜቴ በቃ ሰው አላምንም እስከ ልከ ሞቴ በቃ ሰው አላምንም እስከ ለተ ሞቴ በቃ ሰው አላምንም እስከ ለተ ሞቴ። Part two ከሱ የመጣው ምላሽ ልቤ ይፈርድሻል። እኔስ መስሎኝ ነበር ካንጀት ያፈቀርሽኝ ልቤን አበካክነሽ ምነው ጉድ አረግሽኝ። መውደዴን ስነግርሽ የሆዴን አውጥቼ መዋል ማደር አልችል ካንቺ ተለይቼ ሀሳቤ ጭንቀቴ ቢገባሽ ምን አለ ሌላ ብትቀይሪ ምን የተለያለ ልቤን ብቻ ይዘሽ ለምን ትዞሪያለሽ? ተመልሰሽ ጨርሽ ነፍሴ ነው የቀረሽ። ያንቺው ገመምተኛ ባይተዋር ሁኛለሁ ህመምተኛ ረክሽኝ ለማን እሆናለሁ? ከእንግዲህ ኑሮዬ በዱር በገደል ነው ከሰው መኖር አልችል ልቤ ካንቺ ጋ ነው። አልበላም አልጠጣም ልድረቅ ልሆን እንጨት የልቤን ከተማ ብቻ አንቺ ኑሪበት። አላስገድድሽም ነይ ተመለስ ብዬ አላስገድድሽም ነይ ተመለሽ ብዬ ሁለተኛስ ብኬጅ ምን ዋስትና ጥዬ የአሁንማ ስራሽ መች ይታወቅሻል? ጊዜው ይርዘም እንጂ ልቤ ይፈርድሻል። ጊዜው ይርዘም እንጂ ልቤ ይፈርድሻል። ጊዜው ይርዘም እንጂ ልቤ ይፈርድሻል ይላል። እንግዲህ ሁላችንም አማናችንን የምንጠብቅ ያድርገን። ይሄው ጋር ተያይዞ ትንሽ መልእክት ባለች ደቂቃ ለወንድሞቻችን ትዳርም ላይ ላላችሁ ትዳርንም ደግሞ ወደፊት የትዳር አጋር ለምትፈልጉ አሊያም ደግሞ ጓደኛ እንደዚህ በጓደኝነት ላይ ሆናችሁ ላላችሁ ሰዎች ቪዲዮ ለምትከታተሉ ትንሽ ትንሽ መልእክት ማለት እፈልጋለሁ ለወንዶች ማለት ነው። እሱ ምንድን ነው? በመጀመሪያ አንድ ሴት ልጅ እወድሃለሁ፣ አፈቅርሃለሁ ስትልህ አንተን የእሷ ማድረግ ስትፈልግ ብቻ ነው። ከዛ ውጭ ግን የማትፈልግ ሴት በጣም ብዙ ስበብ እንትን ትላለች። የማትወድህ ሴት ብዙ ምክንያት ነው የምትደረድረው። የሆነ ነገር እናርግ ስትላት የሆነ ነገር ትልሃለች። ብቻ በአንተ በአጠቃላይ ባለህ ሀሳብ አትስማማም። የምትወድህ ሴት ግን ለአንተ ልኮን የምትችለው ሴት ግን ሁል ጊዜም እናርግ፣ እንለወጥ፣ ወደፊት ይህን እናርግ ብላ ነው የምታስበው፣ ይህን እናርግ ብላ ነው የምትልህ። ያ ነገር ግን ብዙዎቻችሁን ስለማያስማማችሁ ትሄዱ ትሄዱ ትሄዱና የመንገዱ አቋራጭ ሲተፋባችሁ ተመልሳችሁ ትመጡና ያንን የመጀመሪያውን ህይወት እንደ አዲስ ለማድረግ ትፈልጋላችሁ። እሱ ግን ትክክል አይደለም፣ ስህተት ነው። አንዲት ሴት ልጅ ስትወድህ ሁለ ነገሯን ትሰጥሃለች አሳልፋ ሁለ ነገሯን። ልትቀርብ ስትሞክር ደግሞ ከእያንዳንዱ step ምን ምን ማድረግ እንዳለባት እንዴት አድርጋ መቅረብ እንዳለባት ከመጀመሪያው ያስታውቃል። ለምሳሌ የሆነ ነገር እናርግ ብትላት እሺ ብላ ትቀበላለች። ያ አንተን ስለምትወድህና በሀሳብ ስለምትስማማ ነው። እማትወድህ ሴት ግን ፈጽሞ በአንተ በምትላት ነገር አትስማማም። ግን ያ ብዙዎቹ አያስማማችሁ። የሚያስማማችሁ ምንድን ነው? እናጥፋ፣ እናክስር፣ ይህንን ነገር እናርግ፣ ምናምን እንውጣ፣ እንዝናና፣ ያ ህይወት እያለ ሆኖ ግን መጀመሪያ ግን እወድሃለሁ የምትል ሴት ያቺ ላንተ የምትሆን ሴት ናት። በአጠቃላይ አንዲት ሴት ልጅ ስትወድ ሁለ ነገሯን ነው አሳልፋ የምትሰጠው ለወንድ ልጅ። ያ ግን ብዙዎቹን አያስማማችሁም። በኋላ ላይ መታችሁ ያ ህይወት ያንን እንደገና እንደ አዲስ ለማደስ አይሆንም። የፈለገ የፈለገ ነገር ብታረጉ ያንን የመጀመሪያውን ህይወት አታገኙትም። ከሄደ ከጊዜው ጋር ነው መጓዝ የሚችለው ሁሉም ነገር ማለት ነው። ለማንኛውም ለሁላችንም ልቦና ይስጠን። በተለይ በርቀት ፍቅር ላይ ያለው ከባድ ነው። Part 3 በሚቀጥለው part እመጣለሁኝ። ቪዲዮ ከተመቻችሁ፣ አስተማሪ ነው ካላችሁ share like አድርጉ። በ part 3 በሚቀጥለው ቪዲዮ እመጣለሁ። ስለምትከታተሉ፣ share like ስለምታደርጉልኝ ከልብ አመሰግናለሁኝ። ቀጣይ ቪዲዮ እስከምንገናኝ ለሁላችንም መልካም ጊዜ።